ሰላም ይብዛላችሁ ወዳጆቼ፣ እንዴት ናችሁ? ዛሬ ከኔ ጋር ስለ ህብረት እናያለን። እንግዲህ ህብረት እግዚአብሔር ከመጀመሪያ ጀምሮ ያሰበው የእግዚአብሔር ፕሮግራም እንደሆነ እናያለን። መጽሐፍ ቅዱስ ሲናገር በዘፍጥረት መጽሐፍ ላይ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ የህብረትን ጅማሬ ሲያደርግ እናያለን። በእርግጥ በዋናነት እዚህ ቦታ ላይ ስለ ጋብቻ የሚናገር ቢሆንም ነገር ግን ሁሉም የሰዎች ህብረት ከዛ ስለሆነ መነሻቸው እግዚአብሔር ሰውን ሲፈጥር አንድ ከሱ ጋር ህብረት እንዲያደርግ፣ ሌላ ደግሞ ሰዎች እርስ በርስ ህብረትን እንዲያደርጉ ከመጀመሪያው መጠንሰሱን እናያለን። So ህብረት በጣም አስፈላጊ የእግዚአብሔር ፕሮግራም ነው በመጽሐፍ ቅዱሳችን ስናይና፣ ስለዚህ አሁን ህብረት ምንድነው ጥቅሙ፣ የህብረት አስፈላጊነት ምንድነው ካልን እንግዲህ በጣም ብዙ ናቸው የህብረት አስፈላጊነት፣ የ fellowship አስፈላጊነት። ከዛ የተወሰኑትን እናያለን። ለማየት ያህል ህብረት አንድነት ነው። ህብረት ኃይል ነው። ይህን በመጽሐፍ ቅዱስ በዘፍጥረት ምዕራፍ 11 ላይ እግዚአብሔር ሲናገር እነዛ አንድ ላይ በምድር ላይ የተሰበሰቡ ሰዎች ስማቸውን ለማስጠራት በእግዚአብሔር ለማመፅ ምንም እንኳን በእኩይ ተግባር ቢነሱም ግን እግዚአብሔር ሲናገር ስለ ህብረታቸው አንድነት፣ ስለ ኃይላቸው ሲናገር እነዚህ ሰዎች አንድ ስለሆኑ ያሰቡትን ነገር ከማድረግ ወደኋላ አይሉምና ኑ ቋንቋቸውን እንደበላልቅ ብሎ ያን በክፉ ሀሳብ የተነሳውን ህብረት ሲበትን እናያለን። በዚህ ቦታ ላይ እግዚአብሔር የህብረትን value ከፍ ሲያደርገው ሲናገር እናያለን። ስለዚህ ህብረት ኃይል ነው። ህብረት አንድነት ነው። ሌላው ስለ ህብረት አስፈላጊነት እንግዲህ መጽሐፍ ቅዱስ ላይ ስናይ ወርቃማ ታሪክ ካላቸው በጣም ተጠቃሽ ከሚሆኑ ነቢያትን ወክሎ የሚገባው ነቢዩ ኤልያስ እንመለከታለን። የነቢዩ ኤልያስ ታላቅነት እንግዲህ አዲስ ኪዳን ድረስ ዘልቆ ተጽዕኖ ማድረግ የቻለ ሰው ነው። ያዕቆብ ስለዚህ ኤልያስ ሲናገር ኤልያስም እንደኛ ሰው ነበር እስከ ማለት የተናገረለት እግዚአብሔር ብዙ ድንቅ በእጁ ያደረገ በተፈጥሮ ላይ የገዛ ሰው በአንድ ጊዜ ግን ብቸኝነት ተሰምቶት ሞትን ሲመኝ እናየዋለን። ስለዚህ ሞትን ተመኝቶ እግዚአብሔርን ብቻዬን ቀርቻለሁ፣ ነቢያት ሁሉም ታርደዋል፣ ኤልዛቤል ጨርሳቸዋል፣ ስለዚህ እኔንም ውሰደኝ ከአባቶቼ አልሻልም ሲል እናያለን። በዛ ጊዜ የእግዚአብሔር ቃል ሲናገር እግዚአብሔር መጣ፣ በመልአኩ አማካኝነት እግዚአብሔር መጣ። So ምንድን ነው ያለው? እኔ ከአንተ ጋር ነኝ ኤልያስ፣ በርታ፣ ይሄን ነገር አድርግ አይደለም ያለው። ያሳየው ብቻህን አይደለም፣ ሌሎች ሰዎች አሉ። 7,000 ሰዎች አሉ፣ ለበዓል ያልሰገዱ ለበዓል ያልሳሙ 7,000 ሰዎች አሉ። ስለዚህ ብቻህን አይደለም ብሎ በህብረት ልቡን ሲያነሳሳ እናያለን። እንዲያውም ሂድ የምትቀባቸው አሉልኝ፣ ከነዚህ ውስጥ ኤልሳዕን ቅባልኝ፣ አዛሄልን ቅባልኝ፣ ኢዩን ቅባልኝ ብሎ እግዚአብሔር ሲናገር እናያለን። በዚህን ያህል የኤልያስን ልብ ያወረደው ነገር ጸጋ ስጦታ መሄዱ አይደለም፣ ምንም አለማድረግ መቻሉ አይደለም። እንደምናውቀው ኤልያስ ሰማይን የዘጋ ሰው ነው። ብዙ ነቢያትን ያስገደለ ሰው ነው። ብዙ ተአምር እግዚአብሔር በእጁ ያደረገ ሙታን ያስነሳ ሰው ነው። ነገር ግን በህብረት አማካይነት ህብረት እንደሌለው ብቸኛ እንደሆነ ተሰምቶት ነው ሞትን የፈለገው። ሌላውን ስናይ በመጽሐፍ ቅዱሳችን ኢየሱስ ክርስቶስ እናያለን። ጌታችን ኢየሱስ ክርስቶስ በመጨረሻው ጊዜ በጌተሰማኒ ሰው ስለነበረ እንግዲህ እንደምናውቀው ኢየሱስ ክርስቶስ ፍጹም ሰው ነው። ስለዚህ ያን መከራ ሲቀበል በጣም ህመም ተሰምቶት ነበር፣ ተጨንቆ ነበር፣ ያዝን ይተክዝ ነበር ይላል። ስለዚህ በዚህ ጊዜ ያደረገው ነገር ምንድን ነው? አብሮት ያሉትን ተከታዮችን ሐዋርያቶችን ይዞ ኑ ከኔ ጋር እንጸልይ አላቸው። ስለዚህ ጌታችን ኢየሱስ ክርስቶስ ከዚህ በፊት እንደምናውቀው የሌሊት ጸሎቱንም የማለዳ ጸሎቱንም ቢሆን ብዙ ጊዜ ብቻውን ነበር የሚጸልየው። በዚህ ስፍራ ግን በጣም ከብዶት አብረን እንጸልይ ከኔ ጋር አንድ ሰዓት እንኳን ትጉ ሲላቸው እናያለን። በእርግጥ ከፈተና እንዲያመልጡ ለነሱም መውጫ መንገድ ቢሆንም ጸሎት ግን ለኢየሱስ ክርስቶስም አስፈልጎት ነበር። ያን የምናየው የሚያበረታ መልአክ መጣ ይላል። ምክንያቱም ኢየሱስ ክርስቶስ አበርቺ ፈልጎ ነበር። ስለዚህ እግዚአብሔር ከሰማይ መልአክ ላከለት። ከዚህ ደግሞ ደቀ መዛሙርቶቹ አብሮት እንዲሆኑ እንዲተኩ ሲፈልግ እናያለን። አያችሁ ወዳጆች፣ የህብረት ምን ያህል አስፈላጊ እንደሆነ እንግዲህ Bible ላይ ነቢያትን ወክሎ የሚነሳውን ኤልያስን አየን። ከዛን የሁላችንም አርአያ የሆነውን ጌታችን ኢየሱስ ክርስቶስን እናያለን። ለኤልያስ ህብረት ካስፈለገው ለኢየሱስ ክርስቶስ ህብረት አስፈልጎት ከሆነ ለእኛ ምን ያህል ያስፈልገን ይሆን? ሌላ ህብረት የህብረትን ጥቅም ስናይ ህብረት የበረከት ቦታ ነው። በመጽሐፍ ቅዱስ በመዝሙር ምዕራፍ 133 ላይ እንደምናየው ስለ ህብረቶች ወይም ስለ ወንድሞች ህብረት ሲናገር ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ነው፣ ምንኛስ ደስ ያሰኛል። በራስ ላይ ፈሶ እስከ ጢም እንደሚዘልቅ እስከ አሮን ጢም እንደሚወርድ እስከ ልብሱም አንገትጌ እንደሚደርስ ውድ ሽቱ ነው። ደግሞም በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱንም እስከ ዘላለም አዟልና ይላል። በዚህ ቦታ ስለ ህብረት ስለ ወንድሞች ህብረት የተባለው ይሄ በእኛ ዘመን በአዲስ ኪዳን ካየን የቅዱሳን ህብረት። ስለዚህ ህብረት ታላቅነት ሲናገር በአርሞኒየም ጠል ይመስለዋል። በአርሞኒየም ተራራ እንግዲህ ይሄ አርሞኒየም የሚባለው ተራራ በእስራኤል በፍልስጤምና በዮርዳኖስ ድንበር ላይ የሚገኝ ተራራ ነው። እንግዲህ እንደሚታወቀው ያ መካከለኛው ምስራቅ በጣም ደረቃማ ስፍራ ነው፣ በረሃ ነው። ብዙ ጊዜ ዝናብ አያገኝም። ስለዚህ ብዙውን በዓመት ውስጥ ብዙውን ጊዜ የሚያሳልፈው በበረሃነት ነው። በዚህ ተራራ ላይ ግን የበረዶ ግርግር አለ። ከላይ ላይ የበረዶ ግርግር አለ። ያ የበረዶ ግርግር በጋ ሲሆን በፀሐይ አማካኝነት ይቀልጣል፣ ወደ ታች ይፈሳል። ከታች ላይ ያሉ ዛፎች አሉ። እነዛ ዛፎች ዓመቱን ሙሉ ለም ሆኖ ነው የሚቆዩት። የሚያገኟትን ትንሽ ክረምት ያው በክረምት እንደሚፏፉ ይሆናሉ። በጋው ላይም ግን ፀሐዩ አያቃጥላቸው፣ ድርቀቱ አይጎዳቸውም። ለምን ሲባል ያ የበረዶ ግግሩ እየቀለጠ እየቀለጠ nourish ያደርጋቸው፣ ያጠጣቸዋል፣ ያርሳቸዋል። በዚህ ነው የሚመስለው። ሌላ ደግሞ በአሮን ሽቶ ይመስለዋል። አሮን እንግዲህ አሮን ብቻውን የሚቀባው እሱ ብቻ ላይ ያለ የእሱን ጠረን የሚወክል ሽቶ አለው የተቀመመ እግዚአብሔር ሙሴን አዘጋጅ ያለው። ስለዚህ በመንገድ አሮን ሲያልፍ የአሮን መዓዛ ይታወቃል፣ ተለይቶ ይታወቃል። እንደሱ አይነት ሽቱን ሌሎች ሌዋውያን እንኳን አያደርጉትም። ስለዚህ ህብረት ምንድን ነው? ህብረት መታወቂያ ነው። ህብረት ሽታ ነው። ደስ የሚያሰኝ መዓዛ ያለው ነው። ህብረት ሞገስ ነው። ህብረት ኃይል ነው። ህብረት እግዚአብሔር በረከትና ህይወትን ለዘላለም ያዘዘበት ነው። ስለዚህ በህብረት engage ስናደርግ ምንን ነው የምንቀበለው? በረከትን እንቀበላለን። እግዚአብሔር ለዘላለም ያዘጋጀውን ህይወትን እንካፈላለን። ስለዚህ ብዙ ጊዜ በሚያሳዝን ሁኔታ እንግዲህ ሰይጣን የህብረትን ትልቅነት እግዚአብሔር በህብረት ውስጥ ምን እንዳዘጋጀልን ስለሚያውቅ ሰዎችን ከህብረት ሲነጥላቸው እናያለን። ለህብረትን value ሳያደርጉ ሲቀሩ እናያለን። ህብረት ምን ይጠቅማል? አሁን ያለንበትም ጊዜ ብዙ የ individualism የነገሰበት ነው። ሰው ለብቻውን ነገሮችን ሲያደርግ ለብቻውን፣ ነገውን ሲያስብ ለብቻውን። ግን ይሄ አይደለም። ህብረት የእግዚአብሔር የዘላለም ፕሮግራሙ ነው። ኢየሱስ ክርስቶስ ወደ ምድር የመጣበት የሞተበት የተቋረጠውን ህብረት ለማስቀጠል ነው። ከማን ጋር? ከእግዚአብሔር ከራሱ ጋር፣ ደግሞ ሰዎችም እርስ በርስ። ስለዚህ ከህብረቱ መራቅ፣ ለህብረት value አለመስጠት በሰይጣን ሀሳብ መታለል ነው። መጽሐፍ ሲናገር ደግሞ የሰይጣንን ሀሳብ አንስቶም ይላል። ስለዚህ የሰይጣን ሀሳብ አንድን ክርስቲያን በህብረት ሲሆን ለማግኘት ይከብደዋል፣ አይቻልም። ምክንያቱም ድካም ያጋጥማል። ሰው ስንሆን ምንም እንኳን የጌታ ጸጋ ቢኖርም ስጋ ለባሽ ስለሆነ እንደክማለን። መውደቅ አለ፣ መነሳት አለ፣ መበርታት አለ። ነገር ግን ሁላችን አንደክምም። ሰው በህብረት ስንሆን ወንድሜ ይዋጋልኛል፣ ይጸልይልኛል፣ ብደክም ያንጸኛል፣ ያበረታተኛል፣ ቃል share ያደርገኛል። ስለዚህ በዚህ ውስጥ ለማግኘት ይከብደዋል ማለት ነው። So ምንድነው ሊያደርግ የሚችለው? በቃ ደክሜያለሁ፣ የጠቀመኝ አይደለም፣ ምን ዋጋ አለው፣ ሄጄ ማረባም የሚል እንደዚህ አይነት ሀሳብን ይከትብናል ማለት ነው። ይሄ የሰይጣን ሀሳብ ነው። ስለዚህ በዚህ ጊዜ መበርታት ወይም መንቃት አለብን ማለት ነው። የዲያብሎስን ሀሳብ መሳት የለብንም። ሌላው ህብረት ወደ ኢየሱስ ክርስቶስ ፍጹም ሙላት የምናደርገው በቤተ ክርስቲያን ውስጥ ባለ ህብረት ነው። መጽሐፍ ሲናገር እግዚአብሔር ስለሰጠን የጸጋ ስጦታዎች ሲናገር እግዚአብሔር ነቢያትን አስቀምጧል፣ ሐዋርያትን አስቀምጧል፣ አስተማሪዎችን አስቀምጧል፣ ወንጌል ሰባኪዎችን፣ እረኞችን ሲል እነዚህ የተለያዩ ሰዎች ናቸው። ለምንድን ነው እግዚአብሔር ሁሉንም አንድ ሰው ውስጥ ያላስቀምጦ ሲባል በቤተ ክርስቲያን ውስጥ የእግዚአብሔር ፕሮግራም በህብረት መስራት ነው። ቅዱሳንን ወደ ክርስቶስ ፍጹም ሙላት ልክ ለማሳደግ ያለው ፕሮግራሙ በህብረት ውስጥ ነው። ስለዚህ እኔ ጋር በትንቢት የማነጽ ጸጋ ካለ ወንድሜ ጋር ደግሞ የምክር ጸጋ ይኖራል። ሌላው ጋር የመርዳት ጸጋ ይኖራል። ሌላው ጋር የማስተማር ይኖራል። ሌላው ጋር የመዘመር ጸጋ ይኖራል። እንደዚህ የተለያየ ነው church ውስጥ ያለው ስጦታ እንኳን። ስለዚህ ያያችሁ ወዳጆቼ እግዚአብሔር እድገታችንን በረከታችንን ያስቀመጠው በህብረት ውስጥ ነው። ይሄም ህብረታችን ከአብ ከልጁም ከክርስቶስ ኢየሱስ ጋር ነው ይላል። ስለዚህ የቅዱሳን ህብረት የክርስቶስ ኢየሱስ ደም የተከፈለበት ነው፣ ዋጋ የተከፈለበት ነው። እግዚአብሔርን በዚህ ልክ ዋጋ አስከፍሎታል። ስለዚህ እኛም ለዚህ ህብረታችን ኃይላችን ለሆነው መዓዛችን ለሆነው ህብረታችን ዋጋ መክፈል አለብን። ስለዚህ ይኑር፣ የሚጸልይ ህብረት ሊኖር ያስፈልጋል። የሚዘምር፣ የሚያበረታታክ፣ ቃል share የሚያደርግክ፣ ስትደክም የሚመክርክ፣ የሚያንጽክ፣ even ሻይ ቡና ለማለት የቅዱሳን ህብረት ያስፈልገናል ወዳጆቼ። መጽሐፍ ሲናገር በዕብራውያን ምዕራፍ 10 ቁጥር 25 ላይ በአንዳንዶች ዘንድ እንደተለመደው መሰብሰባችን አንተው፣ ይልቁኑ ጊዜው ሲደርስ እያያችሁ አብልጣችሁ ይህን አድርጉ። ለምን ሲባል ለመልካም ስራ እንድንነቃቃ ዘንድ እርስ በርስ እንተያይ ይላል። እርስ በርስ እንተያይ፣ እርስ በርስ ህብረት እናድርግ፣ እርስ በርስ እንገሳሰጽ፣ እርስ በርስ እንጸልይ፣ እርስ በርስ አንዱ ለአንዱ ቃል share ያድርገው። ይሄ ነው የቅዱሳን ህብረት። ይሄ ቤታችን ነው። ይሄ አንድነታችን ነው።
ይሄ መታወቂያችን ነው። ኢየሱስ ክርስቶስ ሲናገር አሕዛብ ደቀ መዛሙርቴ መሆናችሁን ትንቢት በመናገራችሁ ያውቃል አላለ፣ በመጸለያችሁ ያውቃል አላለ፣ አጋንንት በማውጣታችሁ ያውቃል አላለ። በፍቅር በመሆናችሁ እርስ በርስ በመዋደዳችሁ አሕዛብ ደቀ መዛሙርቴ መሆናችሁን ያውቃል ይላል። አያችሁ፣ ኢየሱስ ክርስቶስን የምናበራበት የምናሳይበት መዓዛችን ነው በፍቅር የሆነ ህብረት። ይሄ መለያችን ነው። ስለዚህ ለህብረት ዋጋ እንስጥ። ባላችሁበት ቦታ በየትኛውም ቦታ ሊሆን ይችላል፣ fellowship ላይ ሊሆን ይችላል፣ church ውስጥ ሊሆን ይችላል፣ everywhere በምትሰሩበት ቦታ ሊሆን ይችላል። ከቅዱሳን ህብረት ውስጥ መሆናችሁን check አድርጉ። ሁልጊዜ ይህን check አድርጉ። መጽሐፍ ሲናገር ስለዚህ ህብረት ሲናገር ሁለት ወይም ሶስት በስሜ በተሰባሰባችሁ በዛ እገኛለሁ ይላል። የእግዚአብሔር መገኘት ያለበት በኢየሱስ ክርስቶስ ያመኑ ሁለት ከዛ በላይ የሆኑ ሰዎች ያሉበት ህብረት ነው ህብረት ስንል። ስለዚህ check አድርጉ። ጸጋ ይብዛላችሁ። ሻሎም።